አባይ ሱዳንን አርሶ ግብፅን አረስርሶ የአብራኩ ክፋይ የሆነችውን ኢትዮጵያን የበይ ተመልካች አድርጎ እንዳሻው ለዘመናት ሲንጎማለል ኖሯል። ግብፅም ታዲያ ናይል ከፈጣሪ የተሰጠኝ ጸጋ በረከቴ ነው በሚል የዳቦ ስም ጋሻ ጃግሬዎቿንና አጫፋሪዎቿን ሰብስባ የፕሮፓጋንዳ ነጋሪቷን እየጎሰመች በአባይ ውሃ ተጠቃሚነት ዙሪያ የዓለም አቀፍ ማህበረሰቡን በስፋት ስታወናብድ ዘመናትን ተሻግራለች። የኢትዮጵያ ሕዝብ ስለ አባይ በዜማና በግጥም ቁጭቱን ሲከትብ ከኖረ በኋላ ምስጋና ለቀድሞው ጠቅላይ ሚኒስትር መለስ ዜናዊ ይግባና በእሳቸው መሪነት ጥቅምት 24 ሕዝቡ ዜማውንና ግጥሙን በተግባር ሊገልጥ፣ አባይም ቆም ብሎ ሊያስብ መጋቢት 24 2003 ዓ.ም ጉባ ላይ ቃል ኪዳኑን አሰረም። በአጼ ኃይለ ሥላሴ ሀሳብ አመንጭነት የተጀመረው የእንሰራዋለን ውጥን በመለስ ዜናዊ ታሪክ ቀያሪነት አብቦ፣ በአብይ አህመድ አስፈጻሚነት ጎምርቶ፣ በመላው ኢትዮጵያውያን ርብርብ እና ተሳትፎ ፍሬውን ለመብላት እነሆ ዛሬ ላይ ደርሷል። ታላቁ የህዳሴ ግድብ ለእኛ ኢትዮጵያውያን ተስፋችን ያደረጀው፣ አንድነታችን ያበጀው፣ የማንነታችን ሰንደቅ፣ የመቻላችን ማሳያ፣ ሕያው ምስክር ሆኖ ዘመናትን የሚሻገር ትልቁ ሀብታችን ነው። ከግብፅ ማስፈራሪያ ጀምሮ፣ ከአሜሪካ ግድቡን የታፈነዳዋለች ምሬት አዘል ዛቻ ጨምሮ በብዙ በብዙ ተፈትኖ ከ14 ዓመታት የጥበቃ ጊዜ በኋላ ለኢትዮጵያ ሕዝብ ፍሬ ሊሰጥ ጉባ ላይ ተንጣሎ ሪቫን ተቆርጦ የልፋታችን ውጤት ለወዳጅም ለጠላትም ሊበሰር የምርቃቱ ዋዜማ ላይ እንገኛለን። በዚህ ታላቅ ግድብ የምርቃት ዋዜማ ላይ ሆነን ታዲያ በአባይ ግድብ ድል የነሳናት የዘመናት ባላንጣችን ግብፅ በሌላኛው የሰላማዊ ጦርነት ሜዳ ላይ እግር ኳስ ዛሬ ምሽት 4 ሰዓት በቤቷ ድግሷን አዘጋጅታ ትጠብቀናለች። ይህ ጨዋታ ከእግር ኳስ ጨዋታነት የዘለለ ትልቅ ትርጉም ያለው፣ ሚሳይልና ድሮን የማይወነጨፍበት፣ እንዲሁም ሁለቱ ሀገራት የጦር ጀኔራሎቻቸውን ወደ ጦር ሜዳ የማይለኩበት፣ የበቀል ስሜቶች የሚተነፍሱበት፣ የይቻላል መንፈስ የሚታይበትና የኢትዮጵያዊነት ወኔ የሚገለጥበት፣ የቅሪላ ቅንቡላ ወደ ጎል ምሽጎች የሚወረወሩበት፣ በጥቅሉ በአባይ ውሃ ደርጅተው ያደጉና ከአባይ ውሃ ትሩፋት ለመካፈል ጉዞ የጀመሩ ሀገራት የሚያደርጉት ትልቅ ጨዋታ ነው። ሁለቱ ሀገራት በዓለም ዋንጫ ማጣሪያ ዛሬ ለአራተኛ ጊዜ ሲገናኙ ግብጽ ሶስቱን በማሸነፍ የበላይነትን ይዛለች። ዛሬስ ዋሊያው ፈርዖኑን ዘርሮ በአባይ መፈጸም የደስታ ስሜት ውስጥ የሚገኘውን ሕዝብ ሌላ የድል ብስራት ዜና ከካይሮ ሰማይ ስር ያሰማን ይሆን የሚለው በእጅጉ የሚጠበቅ ነው።